ያማን ነገሮች ሁሉ እንዳሰቡለት እየሆኑለት አይደለም። ያማን እግረ መንገዱን ሩያን እያጣት ነው። ሩያ በድንገት አባቷ በአይኗ እያየች ራሱ ላይ እንደዚህ አይነት ጉዳት ካስከተለ በኋላና አባቷን በአሳዛኝ ሁኔታ ካጣች በኋላ ያማንን እንኳን ፊቱን ለማየት ሁሉ ፈርታለች። ያማንን ላይህ አልፈልግም ብለዋለች። ልክ እንደ እናቷ ሁሉ ሸሚንም ብትሆን ወደ ሩያ ቀረብ ብላ ልጇን ለማባበል ብትሞክርም ነገር ግን ሩያ በጭራሽ በሸብኒም የምትታለል አልሆንም ብላለች። ሸብኒም አሁንም ደግማ ደጋግማ ከልጇ ጋር እርቅ ለማውረድ ብትፈልግም አልሳካልሽ ብሏታል። በአንድ በኩል እነ አላዝና ቻላም ቢሆኑ እየተናወጡ ናቸው። አባታቸው ገና ከእስር ቤት ከመለቀቁ ወደ ቤት ሊገባ በራሱ ጥሩ መንገድ አመቻችቶ ነበረ፣ ግን አልሰራለትም። ይህን ተደብቃ የምትከታተለው ኤጄ ናት። ኤጄ ለአባቷ የተወሰነ ርኅራሄ እያሳየች ነው። ከሞላ ጎደል አባቷ ምን እንዳጠፋ አታውቅም። ሰራን ደግሞ ሆቴል ውስጥ ጋደም ብሎ ነበረ። ከዚህ በኋላ ደግሞ ምን ላድርግ ብሎ ብዙ ነገር እያቀደን ያለው ከዚህ በኋላ ገንዘብም የለው ምንም የለውም። የእሱ መታመኛ የነበረችው ነስሊያን ነበረች። ድንገት ተደወለለት። የተደወለለት ከግቢያቸው ጥበቃ ነበረ። Hello አቶ ሰራን እንዴት ነህ እያሉ ነበር። ደህና ነኝ ደህና ነኝ፣ አዲስ ነገር አለ እንዴ ብሎ ጠየቀው። አዎ አለ። የአቶ ኤሽረፍ ጠበቃ ሲያወራ ነበር የሰማሁት። ነገ ላይ ሁሉንም ነገር ውጤቱን ያሳውቃሉ እንድታውቀው ብዬ ነው አለው። ሰራን ከዛ አመሰግናለሁ አመሰግናለሁ እያለ ስልኩን ዘጋው። ስልኩን ከዘጋው በኋላ ምን ላርግ ደግሞ ብሎ ከራሱ ጋር ብዙ ብዙ ይማከራልችን አጋጣሚ እንዴት እንደሚጠቀምባት እያሰበ ነበረ። በሌላ በኩል ጉቨንም ቢሆን ወደ ነስሊያን መጥተዋል። ነስሊያን እዛ ሆስፒታል ውስጥ ናት። ጉቨን ወደ እሷ ከቀረበ በኋላ ሁለቱም ዝም ዝም ተባብለዋል። ነስሊያን የጉቨን ሚስት ኦዝጊ ከመጣሽ በኋላ ተቀይራለች። ያማን እንግዲህ ከዚህ በኋላ ብቻውን እንዳልሆነና እኛ አጠገቡ እንዳለን ከዚህ በኋላ እንደፈለገ እንደመጣለት መንቀሳቀስ እንደማይችል ነግሬዋለሁ። እንግዲህ ይሄ ማለት ከዚህ በኋላ እኛ ከሱ ጎን ነን ማለት ነው እያለ እያወራ ነበር። ዝም ብላ ታዳምጠዋለች እጇን አጣምራ። አዎ በእርግጥ ልክ እኮ ነው። አንዳንዴ እኮ እሱ እኮ ልክ እኮ ነው። በቃ የሚያደርጋቸው ውሳኔዎች የሚወስናቸው ውሳኔዎች ትንሽ ያስደነግጣሉ እንጂ በራሱ ዓለም ብቻ መኖር የለበትም። እኛም ከጎኑ አለን፣ ችግር የለም። ለማንኛውም በቃ እኔ ከጎኑ ሆኜ ብዙ ነገር አስተካክላለሁ እያል ነበረ። ነስሊያን አዳመጠች አዳመጠችና ጉቨን አንተ እንኳን ከዚህ በኋላ እዚህ መቆየት ያለብህ አይመስለኝም ይመስለኛል። እዚህ ውስጥ እጅን ባታስገባ ደስ ይለኛል። ኦዝጊን ይዘህ ሂድ ከዚህ እና ምናልባትም እሷ ከመጣች ቀን ጀምሮ ስለኛ ቤተሰብ ብዙ ነገር ሰምታለች። ምን ብላ ስትመልስ እንደነበረ አንተም ሰምተሃል እና ጥሩ አይደለም ይሄ ገባህ እያለችው በድንገት ኦዝጊ መጣች። ዶክተሩን አወራት። እንግዲህ ያው ሩያ በአሁኑ ከማንም ጋር ማውራት አትፈልግም። የተለያየ የሆነ ማደንዘዣ ሰጥቷታል። እንቅልፍ ስተኛ ማረፍ አለባት። ከዛ ነገ ደግሞ እመጣለሁ ስትል ነበረ። ኧረ አያስፈልግም፣ ችግር የለም አያስፈልግም፣ መምጣት አይጠበቅብሽም ትላታለች ነስሊያን። ከዛ ጉቨን የሆነ ውጥረት ነገር እየመጣ እንዳለ ስለገባው ነስሊ ተረጋጊ እያላን ነበረ። ማለቴ እኔ እኮ እያልኩ ያለሁት እባክሽ በእንደዚህ አይነት ጉዳይ ላይ ገብተሽ ችግር የለም ባትቸገሪ ችግር የለም ማለቴ እዚህ በጣም ጎበዝ ዶክተሮች አሉ እሷን ያክሟታል አታስቢ አለቻት። ልክ ነሽ ልክ ነሽ እሱማ እኔ እኮ በእርግጥ ጎበዝ ዶክተሮች እዚህ ሆስፒታል ውስጥ የሉም አላልኩም። ነገር ግን የራሴን የበኩሌን ድርሻ ልወጣ ብዬ ነው። ቅድም ስታወሩ የነበራችሁትን ነገር ሰምቻለሁ እና ተመልከች ምን አይነት ሁኔታ ውስጥ እንዳለን ትንሽ እንኳን ይጠቅማል ብዬ ነው አለቻት። ከዛ ነስሊያን ጥሩ ጥሩ እያለች ጭንቅላቷን ትነቀንቃለች። ከዛ በቃ እኔ ልሂድ ያማንን ልየው ስትል ነበረ። የለም የለም ሄዷል እያለች ኦዝጊ ተናገረች። አልገባኝም ሄዷል ማለት ትላለች ነስሊያን። ማለት ሄዷላ ምንም ግን አታስቢ አውርቼዋለሁ ደህና ነው። ዝም ብለህ አየር ተቀበል አልኩት በቃ ተረጋግቷል ምንም እንዳታስቢ ጥፋት አይሰራም ሄደው ስትል አልነበረም። ያማንን በጥንቃቄ የሚያውቁት ጉቨንና ነስሊያን ግን ይሄ ነገር አልዋጠላችሁ አላቸው። ምንድን ያልሽው እያልሽ ያለሽው ነገር አልገባኝም ብላ ነስሊያን ጠይቃለች። ኦዝጊ ኦዝጊ ለምንድን ነው እንደዚህ ነገር ሲፈጠር የማትነግሪን? ያማንን እኮ እኛ እናውቀዋለን እኮ በደንብ ይላታል። ምን ማለት ነው እንዴ? አናግሬዋለሁ ትልቅ ልጅ እኮ ነው እሱ ይረዳኛል ስትል ነበረ። ከዛም በኋላ አስገድዳችሁ እጅና እግሩ ልታስሩ ነው ወይ ብላ ጠየቀች። አዎ አስፈላጊ ከሆነ እናደርገዋለን፣ እጁንም እግሩንም እናስሯለን። አሁን ልጅ ደህና ቦታ እንዲሆን ጸልይ ብላት ነስሊያን ሄደች። ኦዝጊ ምንድን ነው የሚሻለው ብላ ጉቨንን ታያለች። እሱ ደግሞ እንዴት እንዴት ታደርጊያለሽ ብሎ እየጠየቃን ነው። በሌላ በኩል ያማን ቀጥ ብሎ ወደ ሰራሃን ሆቴል እየመጣ ነው ያለው። በወለሉ ላይ ቀስ እያለ ይራመዳል። ከዛ በመጨረሻም የሰራሃን ያለበት ክፍል ጋር ሲደርስ በሩን በኃይል እያንኳኳ ነበረ። ተናደዋል። በሩን በኃይል እየደበደበ ድንገት ሰራሃን ማን ነው ብለው በሩን ሲከፍተው ወዲያው ነበር ያማን አንተ ማትረባ ገላለሁ ብሎ ፊቱን በእጁ ባንዴ እየመታው ቶሎ ቶሎ እያለ ሲመታው ከዛ በኋላ ሰራን እየተንገዳገረ ነበረ። ከዛ ያማን ወደ ውስጥ ከገባ በኋላ በሩን ዘጋው። ይህን ሁሉ የሚያስበው ያማን በሀሳብ ነው። በጣም ስለተበሳጨ ይህን ለማድረግ ሁሉ አቅዶ ነበረ። ከዛ በኋላ ያማን ተረጋጋ ተረጋጋ፣ ተንፈስ ተንፈስ እያለ በደንብ አየር ከወሰደ በኋላና ከተነፈሰ በኋላ በሩን አንኳኳ። ሲያንኳኳ ወዲያው ነበረ ሰራን መጥቶ በሩን ከፈተው። ምን ፈለክ እያለው ነበረ። ላወራ ነበር የመጣሁት እያለው ነው። ከዛ በኋላ ሰራን ፈቀደለት፣ ወደ ውስጥ አስገባው። ክፍሏ ጠበብ ያለች ናት። ያማን ዞር ዞር እያለ ተመለከታት። ሁሉም ነገር እንደምታየው ነው። እዚህ ነው ያለሁት። እንግዲህ ምን ፈልገን የመጣው አልገባኝም። አሁንስ ደስ አለህ ደስ አለህ አይደለ? እኔ እንደዚህ ጉስቁልቁል ስል ለማየት ጓግተህ ነበረ አለው። እኔ እንኳን ይሄን ለማለት አይደለም የመጣሁት አንድ ጥያቄ ልጠይቅህ ነበር አመጣጤ ይለዋል። ከዛ ሰራን ምንድን ነው ብሎ ይመለከተዋል። ቆይ ግን ግን እኔ ከተገኘሁኝ በኋላ፣ ወደ ቤት ከመጣሁኝ በኋላ ለእኔ ክፍል ስታዘጋጅልኝ እነዛ ግድግዳ ላይ ለጥፋቸው የነበሩት ኳስ ተጫዋቾች የሀገራችን ክለብ እነሱ ውሸት ነበሩ። ከውሸት የመነጨ ነበር ስታደርግ የነበረው እሱም ውሸት ነበረ። ይሄን ብቻ ንገረኝ፣ ሌላው ነገር አልፈልግም ሲለው ነበረ። አንተ ምን ይመስላል ብሎ ሰራን ጠየቀው። እኔም አላቅም፣ እኔ እኮ እየጠየኩ እኮ ነው፣ ግራ ስለገባኝ እኮ። በል ንገረኝ እስኪ ውሸት ነው? ገና ለገና ልጅ አይደለም ብለህ ባንዴ ነበረ የጠላኸኝ። መቼ እንዳወክም አላቅም። ግን ታውቃለህ እኔ አባትህ እሱ አይደለም አባትህ ጉቨን ነው ተብሎ ሲነገረኝ ዝም ብዬ ተሳስቼ እንኳን ያንተን መልክ ሳስታውስ ወይም መንገድ ላይ ወይ ቤት ውስጥ አንተን ሳይ አይኔ ላይ የሚመጣው አባቴ ብቻ ነው፣ የአባቴ መልክ ብቻ ነው፣ ሌላ ነገር አይደለም እያሉ ነበር። ይህን ጊዜ ሰራን ፊቱን አዙሮ ማልቀስ ጀመረ። እያለቀሰ ያማን ያማን በቃ የጉቨን ልጅ እንደሆንክ ሲነግሩኝ ፊት ለፊት የሚመጣው ለእኔ ደግሞ ጉቨን ነበረ። አንተ ፊትህን ሳየው የምትመጣብኝ እንደ ጉቨን ሆኖ ነበረ። ሁሉም ነገር ተቀየረብኝ አለው። አዎ በእርግጥ እኔም ሁሉም ነገር ቀይሬያለሁ፣ ህይወታችሁን ቀይሬያለሁ አውቃለሁ። ግን ሁሉም ነገር ውሸት ነበር ማለት ነው። አንተ አባት መሆን አትችልም፣ ሳስበው መልካም ሰው መሆን አትችልም። ምክንያቱም እኔ በአንዴ ሳልለወጥ አንተ ተለወጥክ። ምክንያቱም አንተ ስታሳድድ የነበሩ ጥቅምና ገንዘብ ብቻ ስለነበር ነው አለው። ከዛ በኋላ ሰራን ወደ ዞር አለ። ያማን ብትሄድ ይሻላል፣ እባክህ ከዚህ ውጣ፣ እባክህ ከዚህ በላይ እንድትጎዳኝ አልፈቅድልህም እያለው ነበረ። ከዚያ ያማን ከዚህ የበለጠ ብዙ ዋጋ ትከፍላለህ። እሺ ብዙ ዋጋ ነው የምትከፍለው። ነስሊያን ልትፈታ ነበር የዛሬ ምናምን ዓመት ገና ልጅ እያለሁ። ነገር ግን አንተ ገና ከሩቁ የገንዘብ ነገር ስለታየ እሷን መድኃኒት እየሰጠ ታስተኛ ጀመረ። እናቴ ግን አሁን ከእንቅልፏ ነቅታለች። ከዚህ በኋላ መቼም ቢሆን አታስተኛትም። ደግሞ እኔ እንዳንተ አይነት አመለካከት የለኝም። አንተ የምታስበኝ እንደ ጦርነት ነው፣ እኔ ግን እንደ ጦርነት አላስበው። ሁሌም ትሸነፋለህ። ከዚህ በኋላ ተሸንፈህ ትቀራለህ። ከዚህ በኋላ ከህይወታችን ወጥተሃል። ሰራን የሚገባን ስም አግኝተሃል። ሶይሳላን የሚለውን ስም ለአንተ ሲበዛብህ ነው ብሎት በሩን ከፍቶ ወጣ። ሰራን ቁጭ ብሎ እያለቀሰ ነበር። ያማን ከሆቴሉ እየራቀ ነው ያለው። ሰራን ስሜቱ በሙሉ ተደበላለቀ። ከዛም በኋላ ከደቂቆች በኋላ በቀጥታ የመጣው ወደ አንድ ጭር ወዳለ ሰፈር ነበረ። በታክሲ ከመጣ በኋላ ከታክሲ ወርዶ ወደ ቤት ሊገባልና ብዙ ብዙ አሰበ፣ ፈራ፣ አመነታ። ከዛ ብገባ ይሻለኛል ብሎ በቀጥታ ወደ በሩ ቀረበ። ቁልፉ የቱ ጋር እንደሚቀመጥ ያውቃል። በሩን ከፍቶ ገባ። እንደገባ በድንገት የሆነ ተለቅ ያለ ሰውዬ ናቸው። ጎረቤት መጣሽ፣ እስኪ ከመጣሽ እባክሽ ይህንን ስቶቭ መተሽ አለኩሽልኝ በርዶኛል ሲል ነበረ። ከዛ በኋላ ሰራን ይህን ድምፅ እየሰማ ቀጥታ ወደ አንድ ክፍል ገባ። የገባው ወደ ራሱ ወደ ልጅነቱ ክፍል ነበረ። ወደዚህ መኝታ ክፍሉ እንደመጣ እነዛ የኳስ ተጫዋቾች ፎቶ ግድግዳ ላይ ተለጥፏል። እሱን ሲያይ እንባ ተናነቀው። ከዛም በኋላ አንድ ቀን አባቱ ሳይፈቅድለት ኳስ ሊጫወት ሜዳ ሄዶ ተመልሶ ሲመጣ አባቱ በኃይል ሲገርፈው እያስታወሰ ነበረ። አባያ ትግረፈኝ እያለ ሲያለቅስ አባቱ ደግሞ እገልሃለሁ እያለ ብዙ ሲገርፈው ነበረ። ሰራን አልጋው ላይ ተቀመጠ፣ አለቀሰ፣ ብዙ ብዙ አሰበ። ለአባቱ እስካሁን ድረስ ምንም ያረገለን ነገር የለም። ክፍሉ ግን እስካሁን እንደዛ እንዳለ ነው። ከዛም በኋላ ከራሱ ክፍል ወጣና በቀጥታ ወደ አንድ ክፍል አመራ። አባቱን አየው። ሲያየው ለመጣ ለመጣ አንተ እያለ እየጠየቀው ነበረ። አባዬ የቀረኝ ገንዘብ ይሄ ነው ብሎ ሰራን የሆነ ጥፍጥፍ ያለ ገንዘብ ከኪሱ ወጣና ጠረጴዛ ላይ አስቀመጠ። ከዛም በኋላ አባቱ ቶሎ ገንዘቡን ያዘና ፍራሹ ስር ከተተው። ትራሱ ስር ካረገው በኋላ ምን ልትሆን እንደመጣ ብቻ ንገረኝ፣ ምን ልታረግ መጣ ይለዋል። ከዛ ሰራን ቆይ አንድ ጊዜ ስቶቡን ልለኩሰው እያለ ጥግጋ ወረቀት የሚቀመጥበት ቦታ ይፈልግ ጀመረ። ከዛ ጋዜጦች አገኘ። እሺ የሚስት አባት ሞት አይደለ? ከዛ ሚስትህ ጠልዛ ከቤት አስወጣች። ምን የቀረ ነገር አለ? እስኪ በል ምን የቀረ ነገር አለ ይለዋል። ከዛ ሰራን ጋዜጦቹን ከስር ከወጣ በኋላ ሲመለከት እሱን የተመለከቱ ጋዜጦች ብቻ ነበሩ። እያንዳንዱ ስለ ሰራና ስለ ነስሊያን የሚወጡ ጋዜጦች በሙሉ የሚታተሙበትን አባቱ እየገዛ ከስር ከስር ያነብ ነበረ። ሰራን ይህን ሲያየው እየገረመው ነው። ሁሉንም ጋዜጣ አገላብጦ አያቸው። አተንካቸው፣ እነሱን ተዋቸው ይቀመጡ እያለ ነበረ። ከዛም በኋላ ደግሞ ያማናሊ የሚባሉ ልጃቸው ከብዙ ጊዜ በኋላ ሶስት ሳላኖች አገኙት የሚለውን መረጃ እያነበበ ነበረ። ይህን እያነበበ በጣም ተናደደ፣ ግራ ገባው። አይ ሰራን ስምህን እንኳን ማስጠበቅ አልቻልክም። ሶይሳለን የሚለውን ስም ከዚህ በላይ ማስቀጠል አልቻልክም አደለ? የሚገርም ነው። ምን አይነት ከሃዲና መሰሪ እንደሆንክ አወቁ አደለ? ከጊዜ ወደ ጊዜ ያንተ ጭንብል እንደሚወልቅ እኮ ተናግሬ እኮ ነበረ። ልጆችስ የት አሉ ልጆች? መቼስ አሁን አንተን ማየት አይፈልጉም አደለ? እስኪ ንገረኝ ይለዋል። ሰራን ዝም ብሎ መረጃውን እያየ ነበረ። ከዛ በድንገት የሆነ ጋዜጣ አገኘ። እዚህ ጋዜጣ ላይ ድንገት ነበረ ጉቨን ወደ ነስሊያን ተጠግቶ ትን እያላት እያለ ውሃ ሊሰጣት እየሞከረ የወጣው መረጃ ነበረ። ይህን ጋዜጣ ሲያየው እጭ ብሎ ጠቀልለውና በጫጭቆ እንደ እሳት ማቀጣጠያ ነገር እየተጠቀመው ነበረ። ልጆች የት አሉ? አይፈልጉም አደለ? ለነገሩ ምን አይነት አባት እንደሆንክ ሲያውቁ እኮ ሊጠጉም አይችሉም ሲለው ነበረ። የኔን አባትነትና ያንተን አባትነት አታወዳደር እባክህ፣ በጭራሽ እኔ እናንተ አንገናኝም፣ የማይገናኙ ሰዎች አታወዳድር ይለዋል። ሰራን እየተቆጣ ነው። አባቱን ቢሆን ዝም ብሎ ያየዋል። ከዛም በኋላ ድንገት ሰራን ከአባቱ ሱሪ ቀበቶ እየፈታ ነበረ። ቀበቶን እየፈታ ይጠቀልለዋል። ምን ልትሆን ነው ደግሞ ምን ልትሆን አማረ ብሎ አባቱ እየጠየቀው ነበረ። ሰራን ዝም ብሎ ምን ልደበደበኝ ነው እንዴ ልገለኝ ነው ይለዋል። ሰራን ዝም ብሎ ቀበቶን አሁንም ቢሆን መጠቅለል ጀመረ። ለምን ብዬ ነው ምገልህ? እስኪ ለምን እኔ እንዳንተ ክፉ መስልሃለሁ፣ አረመኔ መስልሃለሁ እያለ ቀበቶ እንደጠቀለለ ፊትለፊቱ ወንበር ላይ እየተቀመጠ ነበረ። ሰራን ሊያለቅስ ደረሰ። ቆይ ግን ለምንድን ነው እኔን እንደ ልጅ እንኳን መውደድ የከበደ? ጥያቄ የሆነብኝ ነገር እስካሁን ድረስ ምን አጥፍቼ ነው፣ ምን አርጌ ነው ሲለው፣ ሂድ ከዚህ እባክህ አታለቃቅስብኝ፣ ሂድ ሂድ፣ እስከሚበቃ ድረስ ወድጄሃለሁ። አሁን አድገሃል፣ አሁን ትልቅ ሰው ሆነሃል፣ ሂድ በቃ ይለዋል። አይ ምን አጥፍቼ ነው? እኔማ ለራሴ ቃል ገብቻለሁ፣ መቼም ቢሆን እንደ አባት አይነት አረመኔ አባት አልሆንም ብዬ ለራሴ ነግሬዋለሁ። እኔ የአባቴ ተቃራኒ ነው የምሆነው፣ መልካም ሰው ነው የምሆነው ብያለሁ። በጭራሽ እኔ እናንተ አንወዳደርም ይለዋል። ያውና እባክህ ያውነህ የታሉ ልጆች? አሁን ልጆች አሁን አንተን ማየት አይፈልጉም አይደለ እያለ አባቱ ይጠይቀው ጀመረ። ቀስ በቀስ የሰራንን በራስ መተማመን እያቀለለ እያቀለለበት ሰራን በመጨረሻም እንዲማረር እያደረገው ነበረ። ውጣ ከዚህ እባክህ፣ አንተ መቼም ሰው አትሆንም እያሉ ነበር። ሰራን ቀበቶን ዝም ብሎ በእጁ ላይ አሁንም መጠቅለል ጀመረው። ምን እንደማድረግ ታውቃለህ እያሉ ነበረ። አባቱ ሰራን ፈርቶት እያየው ስማ አባዬ፣ እኔ እንዳንተ አይነት መጥፎ አባት አይደለም። እሺ በመጀመሪያ ደረጃ ይሄን እወቀው እና ከዚህ በኋላ ደግመህ ላታየኝ ትችላለህ እያለ ቀበቶን አጠገቡ አስቀመጠ። ከዛም በኋላ በድንገት ሰራን እየወጣ እያለ ልጆች ዳግመኛ አያዩህም፣ የፈለገ ብትሆን ብትታመም እንኳን መጥተው ውሃ አይሰጡህም፣ አይጠጉህም እያሉ ነበረ። እኔ እንዳንተ አይደለም፣ እኔን አታወዳድረኝ አልኩህ እኮ ብሎ በቀጥታ ትራሱ ስር የከተተውን ገንዘብ ወሰደበት። ከዛ አባቱ እየሰደበው ነበረ። እየሰደበው ሰራን ከቤት ወጣ። ገንዘቡን በእጁ እንደያዘ የአባቱን ስድብ እንዲህ እየጠጣ ከቤት እንደወጣ በርጋ ሲቆም በግራና በቀኝ መንገዶቹን ተመለከተ። በግራና በቀኝ ያለውን መንገድ እያየ በቀጥታ በግራ በኩል ሲያይ ያሉት የተወሰኑ ወንዶች ናቸው። ሁለት ወንዶች ቆመው እያወሩ ናቸው። በቀኝ በኩል ትልልቅ ሰዎች ቁጭ ብለው እያወሩ ናቸው። ቤቱ ጋር ሂድ እያለ ገንዘቡን ኪሱ ውስጥ ከተተና የግራውን መረጠ። በግራው እየሄደ እያለ ሁለት ወንዶች መጡ። ገንዘቡን ኪሱ ሲከት አይተውታል። ናስኪ ናስኪ እያሉት ነበረ። ሰራን መደብደብ የፈለገ ይመስላል። ከዛም በኋላ እነሱ ገንዘቡን አምጣ እያሉት፣ ከዛ እሱ ሆን ብሎ አንደኛው መታው። ይህን ጊዜ ሁለቱም ለሁለት ሆነው እየቀጠቀጡት ነበረ። ጃኬቱን ወሰዱ። ቀለበቱን ከጣቱ ለመውሰድ እየታገሉ እምቢ ሲላቸው በጣም ብዙ ደበደቡት። ሰዓቱን ወሰዱበት። ገንዘቡንም በሙሉ እየዘረፉን ነበረ። በድንገት ይህን በርቀት ያዩት ሰዎች እየሮጡ እየመጡ እያባረሯቸው ነበረ። ሲመጡ ሰራን ተደብድበዋል። ከዛም በኋላ ሆስፒታል እንውሰድ ሲሉት እምቢ እያላቸው ነበረ። ልጆቼ ጋር ደውሉልኝ አላቸው። ስልኩ ተዘርፈዋል። በእነሱ ስልክ ነበር በቀጥታ እየደወሉ የነበረው። የሚደወለው ወደ አላዝ ነው። አላዝ በአንድ በኩል ቁጭ ብሎ ጫማውን እየቀየረ ነው ከቤት ሊወጣ። ከዛም በኋላ ድንገት ሲደውለት ስልክ ቁጥሩን አያውቀውም። ደግሞ ማን የደወለው እያለ ስልኩን አነሳው። Hello ማን ልበል እያል ነበረ። አባትህ ሰራን ነበር ስልክህን የሰጠኝ። አባትህ በአሁን ሰዓት ላይ ከባድ ሁኔታ ነው ያለው፣ ተደብድበዋል። የሆኑ መንገድ ላይ የሆኑ ወንዶች ደብድበውት ሄደዋል ሲለው ነበር። አልገባኝም፣ ምን ማለት ነው? ቀልድ ነው እንዴ? አልገባኝም ሲል ነበር አላዝ። አላዝ ልጅ አባትህ ተደብድበዋል እያልኩ ነው ሲለው አላዝ በህይወት አለ አባዬ ብሎ ጠየቀ። አዎ በህይወት አለ ይሉታል። ተዉት የራሱ ጉዳይ ይላል። ድንገት ኤጄ ከወንድሟ ጋር ልትከራከር እየመጣች ነበረ። ይህም በጨረፍታ ሰማች። በርጋ ተለጥፋ ታዳምጥ ጀመረ። ይሄ መደብደብና ለመደብደብ አይደለም፣ በእርግጠኝነት ያቀናበረው የራሱ ጉዳይ ነው። ተዉት፣ ቢሞት እንኳን አያገባኝም፣ ንገሩት እሺ፣ ይሄንን አይደለም መደብደብ ቀርቶ ለምን ሌላ ነገር አያደርግም እያለ ነበረ። ስልኩን ዘጋው። ከዛ ሰራን አጠገቡ ያለው ሰውዬ አላዝን እየተለማመጠው ና ሲለው እምቢ እንዳለው ገብቶታል። አላዝ እምባ የተናነቀው ስልኩን ዘጋው። ከዛም በኋላ ሰራንም ቢሆን ምን ይሻለኛል እያለ ነው። በግራና በቀኝ ወንዶች ያግዙታል እንዲነሳ፣ እሱ ግን ለመነሳት አቅም ሁሉ አጣ። ከዛ በኋላ አላዝ ዝም ብሎ ስልኩን ሲመለከት አድራሻ ሁሉ ላኩለት ሰራን የት እንዳለ። ከዚህ ሰፈር ምን ሊያደርግ ደግሞ ሄደ ብሎ ይጠይቃል። ራሱን ግራ ግብት ብሎት። ከዛም በኋላ ስልኩን እያየው ጨነቀውና ወደ መታጠቢያ ክፍል ገባ። ይህን ጊዜ ኤጄ ፈጥና ወደ ክፍሉ ገባች። ስልኩን ከፍታ አድራሻውን ተመለከተችና ወደ ስልኩ አስተላልፋ ፈጠን ብላ እየወጣች ነበረ። ነስሊያን ብትሆን እቤት መታለች። ቻላ ቁጭ ብላለች። ቻላ ጭንቅላቷ ግሏል። በድንገት ያማን መጣ። እንደመጣ አሊ አሊ የት ነበርክ? አሊ ልታሳብረኝ ነው እንዴ? በጭንቀት የት ነበርክ? ሳትነግረኝ የት ነው የሄድከው? አለችው። እማዬ መጥቻለሁ እኮ መጥቻለሁ። አየር ልቀበል እኮ ነበር የሄድኩት እኮ። ሁልጊዜ እኔን ስታስቢ ለምሮ ስህተት ብቻ የምታስቢው? አየር ልቀበል ነበር የሄድኩት እያላን ነበረ። አይደለም ስልክን ለምን ትተህ ሄድክ አለችው። ትንሽ ላለመረበሽ ብዬ ነው እያል ነበር። አላዝ መጣ። አላዝ እንደመጣ በቃ አሁን ሁሉም ችግር ተፈቷል። ያማን አሊ ችግሮች ስለተፈቱለት በቃ ከዚህ በኋላ ምንም የሚያሳስበው ነገር የለም እያለ ተቀመጠ። ከዛ ሁሉም እንደተቀመጡ ያማን አሊ እንግዲህ ቤተሰባችንን በጥብጣል። ልክ ነበር እስካሁን ድረስ ብዙ ነገሮችን ትክክል መሆንን አረጋግጠሃል። የሚገርመው ነገር መጀመሪያ የራስ ህይወት ተበጠበጠ፣ ትክክለኛ ማንነት ማን እንደሆነ አወቅ። ከዛ ወደ እኛ ደግሞ መጣ። የእኛን ህይወት ምስቅልቅሉን ካወጣ በኋላ ደግሞ የሩያም አልቀራትም። የሚገርመው ነገር እኮ ነው ሩያም ብትሆን አንተን ካወቀች በኋላ ህይወቷ ምስቅልቅሉ ወጥቷል፣ ቤተሰባችን ተበጥብጧል እያለ ተናገረ። ከዚያ ያማን ምን እያልክ ነው ያለው አልገባኝም እያለ ሲናገር ቻላ ትደረባለች። ቻላም ብትሆን ምን እናርገህ ከዚህ በላይ እያለችው ነበረ። ድንገት ኤጄ መጣች። ኤጄ ስትመጣ እየጮኸች ነው እያለቀሰች በቃ እያለች እያለቀሰች ነበረ። አይበቃም ወይ ትለዋለች። ነስሊያን ከተቀመጠችበት ተነሳች። ኤጄ ምን ነካሽ እያለቻት አይበቃም እንዴ? ቆይ አንተ አይበቃም እንዴ? ከኛ ጋር ምን እናርገህ ከዚህ በላይ ምን አድርጎ ነው የምትለን? ቆይ ሁሉም ሰው እንዳንተ መሆን አለበት እንዴ? ሁላችንም ህይወታችን መሰቃቀል አለበት እንዴ? አባታችን እዚህ የለም ይገባል። አባታችን እዚህ ቤት የሌለው በአንተ ምክንያት ነው። ከዚህ በኋላ ስለሱ ማንም ግድ አይሰጠውም። ምስጋና ላንተ አባታችን ከቤት ወጥቷል በአንተ ምክንያት እያለች ነበረ። ይህን ነበር ወይ ስትፈልግ የነበረው እያለችው ነው። ከዛ ድንገት ነበር እሱ ከተቀመጠበት ተነሳ። ኤጄ እንደዚህ ሆናበት አታውቅም። ከዛ እሱ ኤጄ እያለ ሊቀርባ ነበር። እንዳትጠጋኝ እንዳትጠጋኝ፣ አንተ እዚህ ቤት ስትመጣ ነው እኛ ቤት ብጥብጥ የመጣው። ውጣ ከዚህ ሂድ ሂድ ከዚህ ድጋሜ ላይ አልፈልግም እያለችው እየሮጠች ወደ ክፍሏ ትሄዳለች። ነስሊያ ልትከተላት ነው። ኤጄ እየሮጠች ስትሄድ ፌሪዴ ትከተላታለች። ነስሊያን ቆመች። ዞር ብላ ያማን እያየችው ነበረ። አሁን መልስን አላገኘም እንዴ? አሁንስ አልገባ መቼስ አውቀ ድርቅ ካላልክ በስተቀር ትክክለኛ ሀሳባችን ገብተዋል እያሉ ነበር። አላስ ሁላችንንም ታማሚ ያረከን እኮ ሁላችንም ልባችንን ሰበርከው ትላለች አላ። ከዛ ነስሊያን ልጆች አበዛችሁት፣ ሁለታችሁም ወደ ክፍላችሁ ሂዱ ብላ ተቆጣቻቸው። ከዛም በኋላ መጀመሪያ ቻላ እያጉረመረመች ወደ ክፍሏ ሄደች። አላዝ ይከተላታል። ያማን ልጆቹ ትንሽ ስለተረበሹ ነው እሺ የልትሄድ ነው ስትለው ሊሄድ ነበር እሱ። ከዛ እንዳትሄድ እያለችው ጠይቀዋለች። ከዛ እሱ ብሄድ ይሻለኛል ብሏት ይሄዳል። የትም እንደማይሄድ እቤት እንዳለ ብቻ ነግሯት ሄደ። ከዛ እሷ አዘነች፣ ግራ ገብቷት እያሰበች ነው። ስልክ ተደወለላት። ከዛ የተደወለላት ከጉቨን ነበር። Hello ትንሽ አሊ ተረብሿል ተረብሿል፣ አሁን ወደ አንተ ሊመጣ ይችላል፣ ከቤት ወጥቷል፣ አሁን እባክህ አደራ አደራ እሺ እያለች ነበር። ድንገት ፌሪዴ መጣች። ነስሊያን ኤጄ ትክክል አይደለችም፣ ትፈልግሻለች፣ መምጣት አለብሽ ትላታለች። ነስሊያን ዞር ብላ ፌሪዴን እየተመለከተቻት ነው። ያማን ግን ጨነቀው። ያማን በቀጥታ ወደ ቤት መጣ። ብቻውን ያለው ብቻውን ሆኖ ፎቶ እየተመለከተ ነበረ። ይህም የድሮን የነ ኡሙትን ጄሱር እንዲሁም አሲ ሆኖ አንድ ላይ የተነሱትን ፎቶ እየተመለከተ ነበረ። ሩያ ሂድልኝ አልፈልግም ያለችውን አስታወሰ። በሱም ይረበሻል። ህይወታችን አመሰቃቅለዋል፣ ውጣ ከህይወቴ ስትለው ይህን አስታውሶ እርበሽበሽ ማለቱ አልቀረም። ከዛውን ደግሞ አላዝ ያለውን ነገር ያስታውሳል። ከዛ በኋላ ኤጄ የተናገረችውን ነገር ኤጄን ሲያስብ የሚያስታውሰው ኡሙትን ነው። ኡሙትን ሲያስብ ደግሞ የሚያስታውሰው እነዛ የእሱን አካላት የወሰዱትን ልጆች ነው። አራት ልጆች ኤጄን ጨምሮ ፎቶቸውን እየተመለከተ እሱ ለመተንፈስ እየከበደው ከዛ በኋላ በድንገት በውጭ በኩል የሆነ ድምፅ ሰማ። ይህም አሲ እንዲሁ አላዝ እየጨቃጨቁ ነበረ። ቶልጋ ጋር ለምን ደውይለት፣ ለምን እሱ ጋር ሰራለሁ የምትዩ ይላታል። አላዝ ምን አገባ ምን አገባ የትስ ብሰራ አላዝ አንተ እኮ ስለኔ እኮ አያገባም እኮ ያገባሃል እንዴ? ለምን አንድ ጊዜ እንኳን ችግር የማትረዳው እያለችው ነበረ። ይኸውልሽ ለመጨረሻ ጊዜ እየነገርኩሽ ነው ቶልጋ የሚባል ሰው አጠገብሽ እንዳላየው ይላታል። ምን አገባ አንተ ምን አስጨነቀ እያለችው ልትገባ ነበረ። ታውቂያለሽ ምን እንደሚያስጨንቀኝማ እያወቅሽ አትከራከሪ ይላታል። ተወኝ እባክህ ብላ ልትገባ ነው። ይኸውልሽ ከዚህ በኋላ ነገሮች እንደ ድሮ አይቀጥሉም፣ እሺ ምለውን ነገር ትሰሚያለሽ እያላን ነበረ። ቶልጋ ጋር ደውላለሁ ከዚህ በኋላ እዛ እንደማሰር እነግረዋለሁ፣ አንቺም እሺ ትያለሽ እያላን ነው። ድንገት ያማን በሩን ከፍቶ ወጣ። እንደወጣ አሲ አሲ ምንድነው ችግር አለ እንዴ እያለ ነበረ። አሲ ተረጋጋች። አላዝም ቀጥ ብሎ ቆሞ ሁለቱን እያያቸው ነበረ። አንተ እስከምትመጣ ራስ በጣም በጣም ደህና ነበር እያለ ነበረ። አሲ ተናዳ ታየዋለች። አላዝ አላዝ ብትሄድ አይሻልም በዚህ በማታ ችግር ሳይፈጠር እያለ ያማን ይጠይቃል። አሲም ብትሆን አላዝ ሂድ በቃ ሂድ ትለዋለች። ሁለቱንም ዝም ብሎ አያቸው። ያማን ሂድ እያለው ነው። ከዛ አሲ ወደ ውስጥ ገባች። ያማንም ተከትሎ ገባ። አላዝ ዝም ብሎ አያቸው አያቸውና ቀጥ ብሎ ወደ ክፍሉ እየገባ ነበረ። ሁለቱም ወደ ቤታቸው ተያይዘው እንደገቡ ይሄ ልጅ ለምንድን ነው እዚህ የመጣው ብሎ ጠየቃት። ዝም ብሎ ነው እባክህ ዝም ብሎ ነው እያለችው ነበረ። ለማስቀየስ ሞከረች። ብዙ የምትነግሪኝ ነገር አለ ንገሪኝ፣ ምንድን የደበቅሽኝ እያላን ነበረ። ያማን ምንም አልደበኩም ግን ደክሞኛል ብሎ ወደ ውስጥ ገባ ነበረ። አሲ አሲ ምን እየተካሄደ እንዳለ ትነግሪኛለሽ አትነግሪኝም አላት። አጠገቡ ተቀመጠች። ምን ተፈጠረ እስኪ ከመጀመሪያው ጀምሮ ንገሪኝ እስኪ፣ ብዙ ነገር አላቀም፣ ብዙ ነገር አምልጦኛል፣ ንገሪኝ እስኪ ይሄ ልጅ ለምንድን ነው ቢሆን የሚከታተልሽ? ምንድነው ጀርባ ጀርባሽን የሚለው ምንም እየገባኝ አይደለም፣ ከአእምሮ በላይ ሆኖብኛል። ምንድን ነው አልገባኝም እያላን ነበረ። ከዛ እሷ ብዙ ያመለጠ ነገር አለ፣ አንተም ብትሆን ያኔ ሩያ ሩያ ስትል ብዙ ነገሮችን ከኛ ጋር ማሳለፍ አልቻልክም ነበረ፣ ይሄው ነው በቃ አለችው። ከዛ የተፈጠረውን ነገር ነገረችው። የቶልጋ ሬስቶራንት ውስጥ እንደ ሙዚቀኛ ሆና መድረክ ላይ ለመስራት እንዳሰበች ነገረችው። አሲ ስለምን መድረክ ነው የምታወሪው? ምንድን ነው የምትዩ ደግሞ በአሁኑ ምንድን ነው የምትዩ? እኔን ማመን አልችልም። አውቀሽ ነው አይደለ? አውቀሽ ነው አይደለ? ይላታል። ከዛ እሷ ምኑን አውቄ ምኑን አውቄ ያማን ምን እያልከኝ ነው ያለው አልገባኝም ትሏለች። ቆይ ያልገባኝ ነገር ቶልጋ ማን ነው አላት። ቶልጋ ማለት የአላዝ የልጅነት ጓደኛ አለችው። አላዝ ማን ነው? የአላዝ የልጅነት ጓደኛ ማን ነው? አላዝ ማን ነው ላንቺ? ምንድነው ነገሩ? እንዴት ነው በአንድ ጊዜ አላዝ እንደዚህ በህይወትሽ ላይ ፈላጭ ቆራጭ ነው? እስኪ መልሽልኝ፣ ምንም እየገባኝ አይደለም ይላታል። ያማን በቃ ከዚህ በኋላ የምንከራከርበት ጊዜ አይደለም፣ ይሄ የራሴ ህይወት ነው። እሺ ስራ ያስፈልገኛል አለችው። ታዲያ ስራ ነው እንዴ ይላታል። አዎ ስራ ነው፣ ይሄ የኔ ህይወት ነው ያማን አትበጥብጥ፣ የኔ ህይወት ነው በቃ። አንተ ምንም ስትል ምንም ስታረግ አፌን አልከፈትኩም ነበረ። አንተም በእኔ ህይወት ጣልቃ አትግባ፣ ዝም በል በቃ እባክህ፣ ዝም ብለህ ብቻ ተመልከተኝ አለችው። ትታው ሄደች። ያማን ተረበሸ። ተረብሾ አዝኖ ወደ ውጭ እየወጣ ነበረ። ድንገት ጄሱርን ከነ ያዕቆብ ጋር አየው። ያዕቆብን ያማን በደንብ ያውቀዋል። ያዕቆብ በአካባቢያቸው አደንዛዥ እጽ እንደሚሸጥ ይታወቃል። አሁን ጄሱር ከያዕቆብ መኪና አጠገብ ቆሞ ገንዘብ እየተቀበለ አየው። አብሮት መኪናውን ተደግፎ እየተሳሳቀ ሲያወራ ነበረ። ከዛም በኋላ ጄሱርን በዚህ መንገድ ሲያየው ገንዘብ እየተቀበለ ኮቱ ሲከት ሲመለከተው ያማን ጣልቃ መግባት አልፈለገም። እዚህ ጋር ቁጭ ብሎ ግን ማልቀስ ጀመረ። አምርሮ ነበር እያለቀሰ የነበረው። ድንገት ጉቨን መጣ። እንዴ ያማን ምን እያረክ ነው ያለው? ና ተነስ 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 ብሎ አንስቶ መኪና ውስጥ እያስገባው ነበረ። ከዛ ጉቨንም መኪና ውስጥ ይገባል። በቀጥታ ይሄዳሉ። ሰራናውን ከፍተኛ ድብደባ ደርሶበታል። እንዴት ወደ ሆቴሉ መሄድ እንዳለበት አያውቅም። ገንዘቡን፣ ስልኩ፣ ምኑን የዘረፉት። አሁን አጠገቡ የነበሩ ሰዎች እናድርሰው ወይ?
የምታርፍበት ሆቴል ሲሉት አልፈልግም እያላቸው ድንገት ኤጄ መጣች። ኤጄ ስትመጣ ከታክሲ ውስጥ በድንገት እየሮጠች ነበር የወጣችው። አባቷን እያቀፈችው ይቅርታ እየጠየቀችው ነበረ። አባዬ ስለ ሁሉም ነገር ስላረግነው ስለበደልንህ ይቅር በለን እያለች እያቀፈችው ሰራን ደስ አለው። ኤጄ ስትመጣለት በአንድ በኩል ጉቨን ያማን ወደ ራሱ ቤት ወስዶታል። አሁን ኦዝጌ ወደ ውስጥ ይዛቸው እየገባች ነው። ከዛ ጉቨን በለኔ ሻዩን አፍልቻለሁ አንተ ሻዩን አምጣው አለችው። እሱ ሻዩን እስከሚያመጣ ድረስ ኦዝጌ ቁጭ ብላ ያማንን እየመከረችውና እያናገረችው ነበረ። ትምህርት መቼ እንዳቆመ፣ ከዚህ በኋላ እንዴት ትምህርት መቀጠል እንዳለበት፣ እንዴት professional የሆነ ስራ መያዝ እንዳለበት የያማንን ህይወት ለመቀየር ጥረት እያደረገች ነው። ጉቨን እየመጣ ነበረ። ዝም ብሎ ያዳምጣል። ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች፣ ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች፣ ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።